ሰላም ሰላም የሂልቪው ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ የደወል ምልክቷንም ተጭናችሁ ሁሌም ቢሆን እኛ የምንለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። አሁን በቀጥታ ወደ ቪዲዮ ያልፋለሁ። ክቡራን አድማጮች፣ ዛሬ የማሳያችሁ Excel ውስጥ SUMIFS የሚባል function አለ። ስለሱ በደንብ አድርጌ የተለያዩ ምሳሌዎችን በመጠቀም አሳያችኋለሁ። አብራችሁኝ ቆዩ። አድማጮች፣ SUMIFS function የሚባለው Excel ውስጥ ድምርን ወይም total ን ለመስራት የምንጠቀምበት function ሲሆን ነገር ግን ከነበሩት ወይም ደግሞ በፊት ከምናውቃቸው የ sum function ፍጹም የተለየ አይነት function ነው። ይህ function ድምርን ወይም total ን ብዙ የሆኑ criteria ዎች ወይም ደግሞ መስፈርቶችን ተጠቅመን total ን ለመፈለግ የምንጠቀምበት ሲሆን ይህንንም ማንኛውም ሰው የተለያዩ ቢዝነሶች ውስጥ የሚሰራ ወይም ደግሞ የፋይናንስ ስራ ላይ የምትሰሩ እንዲሁም ደግሞ የተለያዩ inventory management system ላይ ሪፖርቶችን ለመስራት በምትጠቀሙበት ጊዜ ቁጥሮችን በተለያዩ እናንተ በምትፈልጉት መልክ መርጣችሁ በብዙ criteria ለመደመር የምትጠቀሙበት ነው። ስለዚህ እስከ መጨረሻው ቪዲዮን በማየት ይህንን function በተቀላጠፈ መንገድ ወይም ደግሞ ቀለል ባለ መንገድ understand ታደርጋላችሁ ብዬ አምናለሁ። እንደምታዩት እዚህ ጋር ያሉ sample data ዎች አሉ። ስለዚህ አንደኛው ይሄንን ተጠቅመን ሌላኛውም ደግሞ ሁለተኛ ምሳሌ ያለኝ እሱን ተጠቅመን ይህን function እንዴት አድርገን መጠቀም እንደምንችል እዚህ ጋር አብረን እናያለን ማለት ነው። ስለዚህ ክቡራን አድማጮች፣ እዚህ ጋር እንደምታዩት ይህ table sample የ sales data ነው። እዚህ ላይ ሶስት column ኖች አሉኝ። አንደኛው column quantity sold ነው። እዚህ ጋር product አለኝ። እዚህ ጋር ደግሞ sales person አለኝ። ስለዚህ SUMIFS function ን ተጠቅመን ለምሳሌ እዚህ ጋር የተሸጡ product ኦች መጠናቸው አለ ወይም ደግሞ አንድ product ምን ያህል ተሸጠ የሚለው አለ። ስለዚህ እኛ እዚህ ጋር normal sum function ተጠቅመን ዝም ብለን ወደ ታች እንደ መደመር እንችል ይሆናል። ነገር ግን ሪፖርታችን ላይ ወይም ደግሞ data analysis በምንፈልግበት ጊዜ ምን ያህል apple ኦች ከ5 ጊዜ በላይ ተሸጧል ወይም ደግሞ quantity ያቸው ከ5 በላይ የሆኑ apple ኦች ስንት ጊዜ ተሸጧል ወይም ደግሞ በሆነ person ለምሳሌ አዲስ ሊሆን ይችላል፣ በአዲስ የተሸጡ apple product ኦች ስንት ናቸው እና የመሳሰሉትን ብቻ የተለያዩ complex የሆኑ criteria ዎች ወይም ደግሞ multiple የሆኑ criteria ዎችን የሚጠይቁ የድምር ስራዎችን ለመስራት የምንጠቀምበት ነው ማለት። ስለዚህ ክቡራን አድማጮች፣ አሁን የዚህ ምሳሌ ጥያቄዎችን አንድ በአንድ እናያቸዋለን። Then ይህን SUMIFS function በቀላሉ understand ታደርጉታላችሁ። የመጀመሪያው ጥያቄ add the number of product that are greater than 5 and sold by አዲስ እያለን ነው። ስለዚህ ከዚህ ውስጥ ከ5 በላይ የሆኑ ቁጥሮች እና በአዲስ የተሸጡ የ product መጠንን calculate እናደርጋለን ወይም total number of product sold by አዲስ and those or just that are just greater than 5 የሚለውን calculate እናደርጋለን ማለት ነው ድምራቸውን። ስለዚህ SUMIFS ለመጠቀም እዚህ ጋር click እናደርጋለን። Then fx function ገባለን። Fx function ገብታችሁ SUMIFS የሚለውን ትፈልጋላችሁ። እዚህ ጋር የማይመጣላችሁ ከሆነ እዚህ ጋር ገብታችሁ ይህንን አጥፍታችሁ እዚህ ጋር ይህንን ታጠፉትና SUMIFS function ብላችሁ ትጽፋላችሁ። SUMIFS ብላችሁ go ስትሉት then SUMIFS እንደዚህ ይመጣል። ከዛ okay እናደርጋለን። Then እዚህ ጋር ምንድን ነው የሚደመረው የሚለው የሚደመሩ ቁጥሮች ሬንጅን እዚህ ጋር እንድታስገቡ ይጠይቃችኋል። ስለዚህ የሚደመሩ ቁጥሮች እነኚህ ናቸው። So ይህንን range ኣቸውን እናስገባለን ማለት ነው። ከዛ በሁለተኛ ደረጃ criteria range number 1 ነው የሚለኝ። ስለዚህ ካሉት product ኦች ውስጥ በአዲስ የተሸጡ ስለተጠየቅን የመጀመሪያው criteria እዚህ ጋር sales person ኦች select አደርጋቸዋለሁ። ከዛ ይሄ ሰውዬ ማን መሆን አለበት የሚለውን ደግሞ እንደ criteria አስቀምጣለሁ ማለት ነው። ስለዚህ አዲስ ነው ወይ አዲስ ላይ እንደዚህ click አደርጋለሁ ወይም ደግሞ እዚች ጋር አዲስ ብላችሁ ትጽፋላችሁ። ነገር ግን click ማድረጉ ይመረጣል። ምክንያቱም አንዳንዴ የ spelling ስህተት ሊፈጠር ስለሚችል ማለት ነው። ሁለተኛ እዚች ጋር ሌላኛው criteria ተጠይቀናል። So እሱኛው criteria ደግሞ ቁጥሩ ከ5 5 በላይ መሆን ስለሆነ የተጠየቅነው ራሱን ይህንን select እናደርጋለን። ከዛ greater than 5 ስለተባልን greater than ምልክትን አድርገን 5 እንላለን። Then እዚች ጋር okay እንላለን። So 24 አምጥቶልኛል ማለት። So አሁን ይህንን check እናደርጋለን ማለት ነው። ለምሳሌ እዚህ ጋር በአዲስ የተሸጡ product ኦች ስለተጠየቅኝ አዲስ ለምሳሌ እዚች ጋ አለ፣ ቀጥሎ ደግሞ እዚ ጋ አለ፣ እዚ ጋ አለ፣ እዚ ጋ አለ። ስለዚህ እነኝን የተወሰነ color code እንስጠውና ለእያንዳንዳቸው ምን ያህል እንደሸጡ እኒ እዚ ጋ አሁን አዲስ እዚች ጋ 8 ነው የሸጠው። 8 ማለት ደግሞ ከ5 በላይ ነው። Plus እዚ ጋም ከ5 በላይ ነው። Plus እዚ ጋም ከ5 በላይ ነው። ይሄኛው ግን 5 ስለሆነ አይካተትም ማለት ነው። ስለዚህ እንደምታዩት እዚች ጋር መተን በምንመለከትበት ጊዜ 24 አለ ማለት ነው። ስለዚህ በትክክል ሰርቶልናል። ሁለተኛው ጋር ሄደን ደግሞ ሌላኛውን example እስቲ እንመልከት። Calculate the total number of quantity sold where the product is banana and sold by አዲስ and ሳራ። አሁን ደግሞ የተጠየቅነው ከቅድሙ የተወሰነ complex የሆነ ነው ማለት ነው። አሁን የተሸጠው product banana ነው። ከዛ product ኡን የሸጡት ሰዎች አዲስና ሳራ ናቸው ማለት ነው። ስለዚህ ያንን calculate እናደርጋለን። ልክ እንደ ቅድሙ ምንፈልግበት ወይም ውጤቱ እንዲቀመጥልን የፈለግነው ቦታ ላይ click እናደርጋለን። ከዛ fx ትገባላችሁ፣ then SUMIFS ትመርጣላችሁ፣ okay እንላለን። Then sum range obviously ያው የሚደመሩ ቁጥሮች ያሉበት range ነው የሚሆነው። ከዛ criteria number 1 product እንመርጣለን። ምክንያቱም የተጠየቅነው banana product ስለሆነ product ኦችን እንመርጣቸዋለን። Criteria number 1 ላይ ካሉት product ውስጥ አንደኛው banana ነው ማለት ነው። Banana ነው። Then ሁለተኛ ላይ እንሄድና sales person ን select እናደርጋቸዋለን። እንደዚህ select አደርጋለሁ። Then criteria number 2 ላይ ከነዚህ sales person ኦች ውስጥ ማና ማን የሸጣቸው፣ አዲስና ሳራ የሸጡትን የ banana ድምር ነው የፈለግነው። ስለዚህ select እናደርግና okay እንላለን ማለት ነው። እነዚህ 9ና 12 አምጥቶልናል። ያ ማለት በአዲስ የተሸጡት 9 ናቸው፣ በሳራ ደግሞ 12 ናቸው እያለኝ ነው። ስለዚህ እስቲ check እናደርጋቸው። ለምሳሌ እዚ ጋ አዲስ banana ን 9 ሸጧል። ሳራ ደግሞ 12 ሸጣለች። ስለዚህ አዲስ እዚ ጋ ሌላኛው የሸጣቸው product ኦች እና apple፣ carrot yeah እና apple ስለሆኑ so 9 እና 12 እንዲመቶልኛል። እንደዚህ ሲያመጣላችሁ ምን ታደርጋላችሁ? አንድ ላይ merge ነው የምናደርገው ወይም እንደምራቸዋለን። ምክንያቱም የተጠየቅነው ጥያቄ በአዲስና በሳራ የተሸጡ ጠቅላላ ስንት ናቸው ስለተባልን Excel ኡ የሚያመጣልን እንደዚህ ለየብቻው ያመጣልናል። Then እኛ ምን እናደርጋለን? እነኝን select እናደርግና እዚጋ ፎርሙላቸው እዚጋ ነው ያለው። So መጀመሪያ ላይ መተን sum function እንጨምርላቸዋለን። Sum ትሉትና ቅንፍ ትከፍታላችሁ። እንደዚህ ቅንፍ ታደርጉበታላችሁ። Then መጨረሻ ላይ መታችሁ ቅንፉን ትዘጉታላችሁ። Then enter እንላለን ከ keyboard ኣችን ላይ። So 21 አምጥቶልናል ማለት ነው። ያ ማለት 9ና 12 አንድ ላይ ተደምሮ 21 ስለሆኑ ትክክለኛው መልስ አምጥቶልኛል። ሌላኛው ምሳሌ እዚህ ጋር እንደምታዩት add the total number of or the numbers of product that begin with A and were sold by አዲስ እያለኝ ነው። ስለዚህ SUMIFS function ውስጥ ምን አይነት criteria መጠቀም ትችላላችሁ? ብዙ አይነት ለዛ criteria የምንጠቀምባቸው item ኦች ካሉ እነኛን item ኦች በ alphabet group ማድረግ ይቻላል፣ ወይም በፊደሎች group አድርጋችሁ ልትደምሩ ትችላላችሁ። ለምሳሌ ምንድን ነው የተጠየቅነው እዚህ ጋር? በአዲስ ከተሸጡት product ኦች ውስጥ ስማቸው በ A የሚጀምሩ፣ okay፣ product ኦች ሆኖ በ A ቤት የሚጀምሩ apple ሊሆኑ ይችላሉ፣ artichokes ሊሆን ይችላል፣ ሌሎች ሊሆኑ ይችላሉ። ስለዚህ ያንን እንድንደምር ነው ማለት ነው የተጠየቅነው። So ያንን ለማድረግ እንደ ቅድሙ fx ጋር ትሄዳላችሁ፣ SUMIFS ኣችን ትመርጣላችሁ፣ then okay እንላለን። አሁን ምንም አይነት product ስም አልተሰጠንም። በ A የሚጀምሩ product ኦች እና በአዲስ የተሸጡ ስለተባልን sum range ኣችን እዚህ ጋር select እናደርጋለን። Plus criteria number 1 ላይ product ኦች ናቸው። Product ኦች select ታደርጋላችሁ። Then product ኦች ምን መሆን አለባቸው? ስማቸው በ A መጀመር አለበት። ስለዚህ በ A መጀመር ማለት A ን ትጽፉትና ኮከብን ታስቀምጣላችሁ። ኮከብ Shift እና asterisk ማለት ነው። ስለዚህ በ A እንደዚህ ስትጽፉ ፊደሉ የሚጀምረው ወይም ያ ቃል የሚጀምረው በ A ነው። ነገር ግን ከ A በኋላ ያለው ፊደል ምንም መሆን ይችላል ማለት ነው። ምንም ሊሆን ይችላል ማለት ነው asterisk ማለት። ስለዚህ ያንን ታደርጋላችሁ። ሁለተኛ criteria ላይ sales person አዲስ ስለሆነ የተጠየቅነው sales person ኦችን range ኡን እናስቀምጥለታለን። Criteria range number 2 የሚለው ላይ range ነው እሺ የምናስቀምጠው፣ ያንን ሰውዬ ሳይሆን range የሚለው ጋር ሁሉንም ነው select የምናደርጋቸው። ስለዚህ ለዚህ range ደግሞ criteria ው ማን ነው የሚሆነው? አዲስ ነው ማለት ነው የተጠየቅነው። So okay እንላለን። ይኸው 13 መጥቶልናል። ያ ማለት ምን ማለት ነው? በአዲስ የተሸጡ በ A የሚጀምሩ ለምሳሌ እዚህ ጋር አንድ አለ plus እዚች ጋም አዲስ apple ሸጧል። So ሁለቱን እንደምራቸዋለን ማለት ነው። 8ና 5 በእርግጠኝነት 13 ነው። በትክክል ነው ማለት ነው ያመጣልን። So የመጨረሻው ጥያቄ እዚህ ጋር add the number of product that aren't bananas and are sold by አዲስ። አሁን ደግሞ ሌላ የሆነ አዲስ ምልክት ልንጠቀም ነው። Not የሚባል ምልክት በባለፈው ቪዲዮ ላይ አስቀምጬላችኋለሁ። ስለዚህ not የሚባለው ምልክት አንድ less than እና ሌላኛው greater than እንደዚህ ሲጽፉ ይሄ not ተብሎ ይታወቃል። Okay, not ምልክት ተብሎ ይታወቃል። ስለዚህ banana ያልሆኑ የተጠየቅነው አሁን banana ያልሆኑ ግን በአዲስ የተሸጡ product ኦች ድምራቸው ስንት ነው ነው የተጠየቅነው። ስለዚህ ምን እናደርጋለን? እዚህ ጋር እንመጣለን፣ FX እንገባለን፣ SUMIFS እንመርጣለን፣ okay እንላለን። እዚህ ጥያቄያችን አዲስ የሸጣቸው ነገር ግን banana ያልሆኑ product ኦች ስንት ናቸው የሚለውን ስለሆነ የተጠየቅነው። አሁን sum range ላይ ሄደን የሚደመሩ ቁጥሮችን range ኣቸውን select እናደርጋለን። Then ወደ criteria እንሄዳለን ማለት። Criteria range ኣችን የመጀመሪያው product ነው የሚሆነው። ስለዚህ product ኣችን እንደዚህ እንመርጣለን። Then ከ product ውስጥ criteria ው ምንድን ነው የተጠየቅነው? Not banana። ስለዚህ not ምልክትን ትጽፉና እንደዚህ bananas bananas ብላችሁ ትጽፋላችሁ። እዚህ ጋር bananas ብለን ስለተጠቀምን ማለት ነው። Bananas የሚለውን spelling ኡ መሳሳት የለብንም። Criteria number 2 ላይ ደግሞ እዚህ ጋር select እናደርጋለን። Hopefully በአዲስ የተሸጡ ነው የሚለው። ስለዚህ እዚች ጋር range ኡን select ካደረጋችሁ በኋላ አዲስ መሆኑን እዚህ ጋር እናስቀምጣለን ወይም click እናደርግበታለን አዲስ ላይ። So bananas ያልሆኑ ነገር ግን በአዲስ የተሸጡ ስንት ናቸው እያለ ነው። So okay እላለሁ። አሁን 20 አምጥቶልኛል። ያ ማለት ምን ማለት ነው? አዲስ የሸጣቸው ነገር ግን banana ያልሆኑ እነኚህ ናቸው። ለምሳሌ ካሮት አለ፣ apple አለ፣ እዚህ ጋም apple አለን። So አንድ ላይ እነኚህ ነገሮች 20 ናቸው በእርግጠኝነት። 5 ሲደመር 7 12፣ 12 እና 8 20 በትክክል አምጥቶልናል ማለት ነው። ስለዚህ በዚህ መልክ በቀላሉ SUMIFS function ን መጠቀም ትችላላችሁ። ሌላኛው ምሳሌ ምናልባት በደንብ understand እንድታደርጉ ሌላኛው ምሳሌ ልጨምርላችሁና ስለዚህ function በደንብ እንስራ። እዚህኛው table ላይ ምንድን ነው የምናየው? ይህንን sample data የአንድ ወር የ company export sales sheet ነው ብለን መውሰድ እንችላለን። በተለይ ይህን export import export የምትሰሩ ሰዎች በደንብ ይጠቅማችኋል። ይሄ የ SUMIFS function ማለት ነው። ስለዚህ ይህን ቪዲዮ እያያችሁ ከሆነ በደንብ ማዳመጥ እና understand ማድረግ ያስፈልጋል። ይሄ table እንደምታዩት እዚህ ጋር የተለያዩ product ኦች አሉ፣ የተለያዩ country ዎች አሉ፣ ወይም እነኚህን product ኦች export የምታደርጉባቸው country ዎች አሉ። Plus ደግሞ amount of the product sold እዚህ ጋር ተቀምጦላችኋል። ይሄኛውን ለምሳሌ በቶን ሊሆን ይችላል፣ በኪሎግራም ሊሆን ይችላል፣ በ pack ሊሆን ይችላል፣ በምንም ሊሆን ይችላል ይሄ ቁጥር ማለት ነው። ስለዚህ ለምሳሌ total number of coffee sold to United States ብትጠየቁ ወይም ለማውጣት ብትፈልጉ ምን ያህል ቡና ወደ United States ሸጥኩኝ በዚህ month ውስጥ ማለት ነው፣ የአንድ month ስለተጠየቅን። ስለዚህ ያንን ለመስራት እዚህ ጋር ትመጡና FX እንገባለን፣ SUMIFS አሁንም እንመርጣለን፣ okay እንላለን። ስለዚህ የተጠየቅነው ድምር ስለሆነ range ኡን select እናደርጋለን። Range ኣችንን sorry ሙሉ በሙሉ select አላደረኩትም። በነገራችን ላይ እንደዚህ content ኡ ወደ ታች የሚወርድባችሁ ከሆነ ወይም ደግሞ የ Excel window ኣችሁ የሚጠባችሁ ከሆነ ቦታው ወይም item ኡ የሚበዛ ከሆነ select በምታደርጉበት ጊዜ ፊደሉ መንካት ትችላላችሁ። በጠቅላላ አሁን ይሄኛው የ sum range ያለበት ስለሆነ እኔ እዚህ ጋር እችኛውን C column እነካታለሁ። ከ C እስከ C ይለኛል። Criteria range number 1 ላይ ደግሞ መጥቼ product ኡ ምን እንደሆነ ለመምረጥ ስለሆነ እዚህ ጋር click አደርጋለሁ። Then እዚች ጋር criteria ው ቡና መሆኑን select አደርግለታለሁ። Plus criteria range number 2 ላይ ደግሞ እመጣና እንዲሁ ሀገሩ United States ስለተጠየቀን ሀገር ያለበትን እንደዚህ select እናደርጋለን። Then ከሀገራት ውስጥ ማንን ነው ብዬ specify አደርጋለሁ ማለት ነው። ስለዚህ US ስለሆነ የተጠየቅኩኝ US አደርጋለሁ። እንደዚህ click ሳደርግ እንግዲህ 60 አምጥቶልኛል። ያንን ለማረጋገጥ ትመጡና እዚጋ coffee የተሸጡ ወደ United States ለምሳሌ እዚጋ አለ coffee አንደኛ እዚጋ አለ፣ እዚጋ የ UK ነው፣ ይሄኛው የቻይና ነው፣ ይሄኛው ቤልጅየም ስለሆነ ስለዚህ ሁለቱን ነው ማለት ነው የሚደምራቸው። እንደዚህ እነኝን select ስታደርጋቸው እዚጋ 60 ብሎ ያመጣልናል። ስለዚህ ቁጥሩ ትክክል ነው ማለት ነው። So በዚህ መንገድ ጠቅላላ አንድ product ወደ ሆነ ሀገር ስንት ተሸጠ ወይም ደግሞ ስንት ኤክስፖርት ተደረገ ወይም ከሆነ ሀገር ምን ያህል ያ specific product import ሆነ የሚለው መስራት ትችላላችሁ። Plus እዚ ጋር ደግሞ total number of coffee and sesame፣ ሁለት product ኦች፣ የተለያዩ product ኦች ወደ US ደግሞ ምን ያህል ተሸጡ የሚለውን ወይም ሶስት product፣ አራት product ሊሆን ይችላል። ያንን እንዴት እንሰራለን የሚለውን ደግሞ እንመልከት። ስለዚህ እንደተለመደው fx እንገባለን። ከዛ SUMIFS የሚል አለ። SUMIFS ኡን እንመርጣለን። አሁን የተጠየቅነው ጥያቄ coffee ና sesame ወደ United States በአጠቃላይ ስንት ቶን ተሸጡ ሊሆን ይችላል። ስለዚህ ይህንን በዚህ መልክ ከገባን ወይም SUMIFS function ኣችንን ከመረጥን በኋላ sum range ኣችን እዚህ ጋር select እናደርጋለን። ከዛ criteria range number 1 product ኣችንን select እናደርጋለን። ከዛ ከ product ውስጥ sesame እና coffee መሆናቸውን specify እናደርጋለን። ከዛ በኋላ ሀገራትን እንደዚህ country እንመርጣለን። Range ኡን ከነዚህ ውስጥ ከ country ውስጥ United States ስለሆነ United States ላይ click አድርገን OK እንላለን። ስለዚህ እንደምታዩት coffee 60 ነው ብሎኛል። አዎ፣ obviously ቅድምም coffee 60 ስለነበረ 60 አምጥቶልኛል። Sesame ደግሞ እዚህ ጋር እንደምታዩት 52 ነው። ስለዚህ ሁለቱን አንድ ላይ ደምረን total value እናመጣለን ማለት ነው። ለመደመር እዚህ ጋር sum function ትጨምራላችሁ ብያችኋለሁ። Sum ን ትጽፉና እዚህ ጋር bracket ትከፍታላችሁ። መጨረሻ ላይ bracket ኡን እንዘጋለን። Then enter ስትሉ 112 አምጥቶልናል። ስለዚህ ትክክል ነው ማለት ነው። ሌላኛው the total number of coffee sold to US and UK ደግሞ ማለት ትችላላችሁ። ቅድም አሁን ሁለት product ኦች ለአንድ ሀገር ነው የተጠየቅነው። አሁን ደግሞ አንድ product ወደ ሁለት ሀገር፣ ወደ US እና UK ጠቅላላ ስንት ተሸጠ የሚለውን ለማግኘት ብትፈልጉ so ይህንንም እንደ ቅድሙ fx ወይም insert function button ኣችን ትነካላችሁ። ከዛ SUMIFS የሚለውን click እናደርጋለን። OK ካላችሁ በኋላ እንደዚህ sum range የምታስገቡበት እና criteria የምጽፉበት populate የሚያደርግ window ላይ እዚጋ የ sum range ኣችሁን select ታደርጋላችሁ። Criteria range number 1 ላይ ቦታ መቀያየር ይቻላል። By the way አሁን እስቲ ሀገርን select ማድረግ እችላለሁ። Criteria number 1 ላይ ከሀገራት ውስጥ ለ US እና ወደ US እና ወደ UK ከሆነ እነኚህ select አደርጋቸዋለሁ። Then criteria range number 2 ላይ ደግሞ product ስለሆነ የተጠየቅኩት product ኡ select አደርጋለሁ። ከ product ውስጥ coffee ስለሆነ የተባልነው coffee ላይ click አድርገን OK እንላለን ማለት ነው። ስለዚህ ወደ UK እና ወደ US የተላኩ የ coffee መጠን ደምረን እዚህ ጋር ማግኘት እንችላለን። So አሁን እዚህ በትክክል ሰርቶልኛል። ስለዚህ ወደ UK እንደምታዩት 67 አለ፣ የ US ደግሞ 60 ነው። Obviously እነኝህን ሁለቱን አንድ ላይ ትደምሩትና እዚህ ጋር sum function አስቀምጣችሁ bracket ኡ መጨረሻ ላይ በመዝጋት enter ስትሉ ጠቅላላ ምን ያህል እንደተሸጠ ታገኛላችሁ ማለት ነው። ስለዚህ ክቡራን አድማጮች፣ ይህ SUMIFS function በእርግጠኝነት ነው የሚላችሁ በጣም የምትጠቀሙበት ወይም ደግሞ Day to day የሚያስፈልጋችሁ የ Excel function ነው። ይህም ቪዲዮ አይታችሁ እንደወደዳችሁ ተስፋ አደርጋለሁ። ለዚህ እንደተለመደው ሁላችሁም ለዚህ ቤት አዲስ የሆናችሁ የ subscribe button ኗን በመጫን notification ኗንም click አድርጋችሁ ሁሌም የምንለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮአችን የተመቻችሁ ደግሞ like፣ share፣ comment በማድረግ አብሮነታችሁን እንድታሳዩን እንላለን። እስከ next ቪዲዮ ድረስ ሰላም ቆዩን። ይመቻችሁ።